አባታችን ናቸው። አባታችን እንወድዎታለን፣ እናከብረዎታለን ብላችሁ ምስጋናችሁን ግለጡ። ድገሙት፣ ድገሙት። በጣም ይበቃል፣ ይበቃል። እግር መንገዱን ብዛታቸውን ለመለካትም ጭምር ነው። የመረጃ መሰብሰቢያም ነው። ለእሳቸው አክብሮት ነው። ለእኔ እውቀት ነው። ለእሳቸው አክብሮት። ብፁዕ አባታችን እንወድዎታለን። በድጋሚ እግዜር ይስጥልን። መጽሐፍ ቅዱስ በሁለት ይከፈላል እንደምታውቁት፣ ግማሹ ብሉይ ኪዳን፣ ግማሹ ሐዲስ ኪዳን ይባላል። በብሉይ ኪዳን የነበረው ዘመን ዘመነ ብሉይ ይባላል። ሰዎቹ የብሉይ ኪዳን ሰዎች ይባላሉ። መጽሐፉ መጽሐፈ ብሉይ ሐዲስ ኪዳን ወይም መጽሐፈ ብሉይ ወይም ብሉይ ኪዳን ይባላል። በሐዲስ ኪዳን ያለው ደግሞ ዘመኑ ዘመነ ሐዲስ፣ ዘመነ ጸጋ፣ ዘመነ ምሕረት ይባላል። መጽሐፉ ሐዲስ ኪዳን ይባላል። ሰዎቹም የሐዲስ ኪዳን ሰው፣ ሰብአ ሐዲስ፣ ሰብአ ብሊት እና ሰብአ ሐዲስ የብሉይ ኪዳን ሰዎች እንደሚባሉት እነዛ፣ እኛ ደግሞ የሐዲስ ኪዳን ሰዎች እንባላለን። በመካከል ላይ ድንበሩ መክፈያው ክርስቶስ ነው። በብሉይ ኪዳንም የነበረው እግዚአብሔር ነው። በሐዲስ ኪዳንም የነበረው እግዚአብሔር ነው። ብሉይ ኪዳን ማዕከሉ መስዋዕቱ ነው። እየሰማችሁ ነው? መስዋዕቱ ነው። ያ በሙሴ አማካኝነት መስዋዕት እንዲሰዋ ህዝቡ በመስዋዕቱ አማካኝነት እግዚአብሔር ጋር እንዲገናኝ ተደርጓል። በሐዲስ ኪዳንም ከእግዚአብሔር ጋር የምንገናኝበት ማዕከሉ መስዋዕትነት ነው። በብሉይ ኪዳን ሊቀ ካህናቱ በእግዚአብሔርና በሕዝቡ መካከል አገናኝ ነበረ። ህዝቡ እግዚአብሔር ለማነጋገር ሲፈልግ በሊቀ ካህናቱ በኩል ያነጋግር ነበር። እግዚአብሔር ከላይ አለ፣ በመካከል ሊቀ ካህናቱ አለ፣ ከታች ህዝቡ አሉ። ህዝቡ ችግር ሲገጥማቸው ወደ እግዚአብሔር የሚያቀርብ፣ ኃጢአት ሲሰሩ ኃጢአታቸው የሚሰረይበትን መስዋዕት የሚሰዋ፣ እግዚአብሔር ለህዝቡ መልእክት ማስተላለፍ ሲወድ መልእክቱን ወደ እግዚአብሔር የሚያመጣ፣ ባጭሩ የህዝቡን ችግር ወደ እግዚአብሔር፣ የእግዚአብሔር መፍትሄ ወደ ህዝቡ፣ የህዝቡን ኃጢአት ወደ ፈጣሪ፣ የፈጣሪን ይቅርታ ወደ ህዝቡ የሚያደርስ የሐዲስ ኪዳን መካከለኛ ይባላል። ይሄ ምናልባት የብሉይ ኪዳን እያልኩ ነው። አንዳንድ ሰዎች የሐዲስ ኪዳን መካከለኛ እያሉ ኢየሱስ ክርስቶስን እንዲያው ክብር ምስጋና ይግባውና በእኛ አንደበት እንዲነገር አንፈልግም ነበረ፣ ግን ለማስተማር እንዲመች እንግለጠው። የሐዲስ ኪዳን መካከለኛ የሚለው ሲተረጉሙ ሰዎቹ ኢየሱስ አማላጅ ነው ብለው አፋቸውን ሞልተው ሲናገሩ እንሰማለን። ነገር ግን ጽንሰ ሐሳቡ የሐዲስ ኪዳን መካከለኛ ማለት አማላጅ ማለት አይደለም፣ አገናኝ ማለት አይደለም፣ አስታራቂ ማለት አይደለም። በብሉይ ኪዳን እንደምታውቁት እግዚአብሔር ከላይ አለ ብያችኋለሁ፣ ከታች ሊቀ ካህኑ አለ ብያችኋለሁ። ከካህኑ በታች ደግሞ ማን አለ ብያለሁ? ህዝቡ አለ። ህዝቡ ወደ እግዚአብሔር የሚቀርበው በሊቀ ካህኑ በኩል ነው። የብሉይ ኪዳኑ ሊቀ ካህናት ከሐዲስ ኪዳኑ ሊቀ ካህናት ከኢየሱስ ክርስቶስ በምን ይለያል? አንደኛ ሰው ነው፣ ሰው ብቻ ነው። ሁለተኛ ኃጢአት ይሰራል፣ ድክመት አለበት። ይሄ ዕብራውያን 5ን ከቁጥር 1 እስከ መጨረሻው ብታነቡ በቂ መረጃ ታገኛላችሁ። ዕብራውያን ስንት አልኩ? ስንት? ከቁጥር 1 እስከ መጨረሻው። የሊቀ ካህናቱ የብሉይ ኪዳኑ በእግዚአብሔርና በሕዝቡ መካከል ሆኖ ወደ እግዚአብሔር የሕዝቡን ኃጢአት ችግር ያቀርባል ብያችኋለሁ። እንደገና የእግዚአብሔር ምሕረት ደግሞ ወዴት ያመጣል? ወደ ሕዝቡ ያመጣል። አሁን ይሄ ሰውዬ የሊቀ ካህናቱ ሰው ስለሆነ እሱም ወለሊሁኒ እሱም ራሱ ደካማ ነው፣ ኃጢአት ይሰራል፣ ወንጀል ይሰራል፣ ስህተት ይሰራል። ለምሳሌ በቤተ ክርስቲያን ቅዱስ ፓትርያርካችንን ጨምሮ ብፁዓን ሊቃነ ጳጳሳትን ጨምሮ ካህናት ሁሉ መነኮሳት የንስሐ አባት እንዳላችሁ ታውቃላችሁ? ታውቃላችሁ? ፓትርያርኩ የንስሐ አባት እንዳላቸው ታውቃላችሁ? አታውቁም? እናውቃለን። ጳጳስ የንስሐ አባት አለ የለውም? አይዟችሁ አትፍሩ። እንዴ ይህ ምንም የሚያሳፍር እኮ ነገር የለውም። ማለት አለው የለውም? ካህን የንስሐ አባት አለ የለውም? እሺ የእናንተ specialist ዶክተር የሚያክመው ዶክተር ያስፈልገዋል አያስፈልገውም? ከእናንተ የተቀበለውን፣ እናንተን አክሞ የተቀበለውን ገንዘብ እሱ ይታከምበታል። ሌላ ሐኪም ቤት ሄዶ ሌላ ሐኪም ወደ፣ ስለዚህ ለዶክተሩ ዶክተር አለው ማለት፣ ለካህኑ ምን አለው? ካህን አለው። ለጳጳሱ ምን ነው? የንስሐ አባት አለ። ለፓትርያርኮቻችንም የንስሐ አባት አላቸው። ልክ የብሉይ ለምንድን ነው የንስሐ አባት የኖራቸው? ጳጳስም ቢሆኑ፣ ሊቀ ጳጳስም ቢሆኑ፣ ፓትርያርክም ቢሆኑ፣ ካህንም ቢሆኑ፣ መነኩሴም ቢሆኑ ምንድን ናቸው? ጮክ በሉ። ሰው ናቸው። ልክ የብሉይ ኪዳኑ ሊቀ ካህናትን ሰው ስለነበረ ሕዝቡን ወክሎ መስዋዕት ያቀርባል።
የሕዝቡን ኃጢአት ያስወግዳል። እንደገና እሱ ራሱ ደግሞ ወለሌውን ደካማ ስለሆነ ስህተት ስለሚስማማው የራሱን ኃጢአት ለማስወገድ ደግሞ እንደገና መልሶ መስዋዕት ይሰዋል። ነገር ግን ዙሮ ዙሮ ሰውም ቢሆን ኃጢአትን ቢስማማው በሰውና በእግዚአብሔር መካከል አገናኙ ማነው ብያቸዋለሁ። በብሉይ ኪዳን ካህኑ ነው። በሐዲስ ኪዳን ቅዱስ ጳውሎስ በተለይ ዕብራውያን የምታጠኑ እስኪ ተመራቂዎቹ አጨብጭቡ ብቻችሁ። ሁለት ቦታ ነው ያላችሁ፣ እዚህና እዛ። እስኪ እዚያ ያላችሁ አጨብጭቡ። ሴቶች ናቸው እናንተ፣ እጃችሁ ያስታውቃል። እስኪ እናንተ ብዙ ወንዶች ናቸው አይደል? ልክ ነኝ። እጃችሁ ያስታውቃል። እሺ፣ መረጃ ይሄ ተጠራቅሞ እውቀት የሚባለው ለምንም ከሰማይ የወረደ ተአምር የለም። ይሄን አጠራቅሞ ነው መረጃ አድርጎ እየጻፈ መጽሐፍ የሚሸጠው። እና ዙሮ ዙሮ ተመራቂዎቹ ይህንን መሰረት አድርጋችሁ ቢያንስ ይሄ ጠቅለል ያለው በነገራችን ላይ ሃይማኖት የእውቀት ውጤት አይደለም። እኔ በጣም አጠንክራችሁ እንድትይዙልን እንፈልጋለን። አንዳንድ ሰው ምስጢረ ሥላሴ አልገባኝም ብሎ ሲጨነቅ ይገርመኝ። ለምን ነው የሚገባው? መጀመሪያ ለምን ይገባዋል? ምስጢረ ሥጋዌ አልገባኝ ለምን ይገባሃል? እንድታምነው እንጂ እንዲገባህ አልተጻፈልም። ይህን በትክክል ማወቅ አለብን። ምስጢረ ሥላሴ፣ ሥላሴ ስንት ናቸው? ተመራቂዎች ብቻ ንገሩኝ እስኪ። ሶስት፣ አንድም ሶስትም ናቸው። ይህን ተምራችኋል አይደል? ይህን ስትማሩ በሂሳብ blackboard ላይ ተጽፎ አንድ ሲደመር ምናምን ተብሎ ነው አይደለም። ሥላሴ ስንት ናቸው? አንድም ሶስትም ናቸው። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው በአንድነት በሶስትነት ሲሰለስ ሲቀደስ ይኖራል አሉ አባቶቻችን። አሁን ይሄ አንድነቱን ሶስትነቱን የነገረን ማን ነው? ማን ያስተማረን? ራሱ እግዚአብሔር ነው። ሐዋርያት አይደሉም፣ መላእክት አይደሉም፣ ጻድቃን ቅዱሳን አይደሉም። የመረጃ ምንጫችን የእውቀት ምንጫችን ማን ነው? ስለ እግዚአብሔር የነገረን ራሱ እግዚአብሔር ነው። ምክንያቱም በኦሪት ዘፍጥረት ላይ ሰው ባሪያችን በምሳሌያችን ምን እናድርገው? ማንን እንፍጠር? ሰውን እንፍጠር አለ። አሁን የሚገርማችሁ ይሄ መጽሐፍ የተጻፈው እግዚአብሔር ዓለምን ከፈጠረ ከ3800 ዓመት በኋላ ነው መረጃው የደረሰልኝ። ሙሴ የሰማው በሙሴ በኩል ነው መረጃው ጽሑፉ የደረሰ። ሙሴ ከስንት ዘመን በኋላ ተነስቶ ነው እግዚአብሔር ገልጦለት ይሄ ምስጢር የጻፈልን። ስለዚህ ለሃይማኖት ማስረጃው ማን ነው ሲባል ራሱ እግዚአብሔር ነው። ያስተማረን ማን ነው? ራሱ እግዚአብሔር ነው። ሥላሴ አንድም ሶስትም መሆናቸውን የነገረን ማን ነው? ራሱ እግዚአብሔር ነው። ሰማይና ምድር እንደፈጠረ የነገረን ማን ነው? ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ይዋሻል ወይ? ይሳሳታል ወይ? አይሳሳትም። ስለዚህ በብሉይ ኪዳን የነበረው ሊቀ ካህናት ሕዝቡን ከእግዚአብሔር ጋር ያገናኝ ነበር። በሐዲስ ኪዳን ደግሞ ዋናው ሊቀ ካህናችን የካህናት አለቃ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እንደው ዘእንበለ ኃጢአት ባሕቲታ፣ ቅዱስ ጳውሎስ የብሉይ ኪዳኑ ሊቀ ካህናት ምሳሌነት ሲጠቅስ ሲያብራራ ቆየና ዕብራውያን 4:15 ላይ እስመ ኢኮነ ሊቀ ካህናችን ኢየሱስ ክርስቶስ አለ በነገሮች ሁሉ እንደኛ የተፈተነ ነው አለና ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር። አይሁድ እንኳን ሲከሱት ዓይን አበራ፣ ለምጽ አነጻ፣ ድውይ ፈወሰ ብለው እንጂ የከሰሱት እዚህ ቦታ ይሄን አደረገ ብሎ ክብር ምስጋና ይግባውና አልከሰሱም። ጲላጦስም ኢየሱስ ክርስቶስን ያን ሁሉ ነገር ካየ በኋላ ማዳን ስላልቻለ፣ የሰዎቹ ጩኸት ስለበረታበትና ከፖለቲካ ጋር አያይዘው በስልጣኑ ስለመጡበት፣ ከቄሳር ጋር ሊያጣሉ ስለፈለጉ ነገሩ ስለከበደው እጁ ምን አደረገ ነው የሚለው። እኔ ምንም አይነት ኃጢአት አላገኘሁበትም ብሎ ምን አደረገ? እጁን ታጠበ። ይሁዳ 30 ብር የሸጠ ይሁዳ ብሩን 30 ብሩን ወርውሮ ታንቆ ሞተ። ምክንያቱም ምን ስላደረገ? ንጹሕ ነው ብሎ ስለመሰከረ። ጠላቶቹ ንጽሕናው መስክረውለታል። የጲላጦስ ሚስትም እወቅ፣ ተጠንቀቅ፣ በዛ ሰው ምንም እንዳታደርግ ብላ መስክራለታል ንጽሕናውን። መቶ አለቃውም ለካ የእግዚአብሔር ልጅ ነበረ ብሎ ነገር ካለቀ በኋላ ቢሆንም መስክሯል። ስለዚህ ኢየሱስ ክርስቶስ ካህን ነው። ካህንነቱ ምንድን ነው? እንደ ብሉይ ኪዳኑ ካህን መስዋዕት ስላቀረበ። ግን የሚገርመው ነገር በሐዲስ ኪዳን መስዋዕቱም እሱ ነው፣ ሰዊውም እሱ ነው። መስዋዕቱን ተቀብሎ ይቅርታም የሚያደርግ እሱ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ምን የሚል ተጽፏል? የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። የዓለምን ኃጢአት የሚያስወግደው ማን ነው? በጉ። በጉ የተባለው ማን ነው? ኢየሱስ ክርስቶስ። ሊቀ ካህናት የተባለው ማን ነው? ኢየሱስ ክርስቶስ። በብሉይ ኪዳን ሊቀ ካህናቱ በግ ይዞ ይመጣል በቁሙ። ምክንያቱም መስዋዕት መሆን አይችልም። በሐዲስ ኪዳን ግን መስዋዕቱም ራሱ ኢየሱስ ክርስቶስ ነው። መስዋዕቱን የሰዋውም ራሱ ኢየሱስ ክርስቶስ ነው። ስለዚህ ይህንን ማወቅ ያስፈልጋል። መማር የሚጠቅመው ለዚህ ነው። አንድ ሊቅ አንድ ተማሪ በጥያቄ ሲያደርቃቸው ዋለና ማታ ምን አላቸው ይባላል። ለመሆኑ የኔታ መማር ምን ይጠቅማል አላቸው። የእሱን ድክመት ለመሸፈን ከመጠየቅ ያድናል አሉት። አሉ ሲያደርቃቸው ስለዋለ እንዳንተ ከመጠየቅ ያድናል አሉ። እንግዲህ እውቀት ያድናል ወይ? ሊያድንም ላያድንም ይችላል። እውቀት አያድንም ወይም ሊያጠፋብን ሊያድንም ይችላል። ምናልባት በሐዲስ ኪዳን የገድላቸው የተጻፈላቸው የብዙ ቅዱሳን ሕይወት ስናጠና በእውቀት የተራቀቁ ሳይሆን በሃይማኖት የመጠቁ ናቸው። እግዚአብሔርን ያገኙ ናቸው እንጂ ያነበቡ ምናልባት ቂርቆስና ኢየሉጣ ዛሬ ቢመጡ ምናልባት በእውቀት እኔ ልበልጥ እችላለሁ ከኢየሉጣ። በሕይወት ማን እንደሚበልጥ ግን ሌላ ሰው እስኪነግረኝ አልጠብቅም። ምን ትበልጠኛለች ብቻ ሳይሆን ታማልደኛለች። ስለዚህ እውቀት አይደለም ይሄ፣ ግን ጠቅለል ያለ እውቀት ስለ ተስፋችሁ ስለ ሃይማኖታችሁ ለሚጠይቋችሁ ሰዎች መረጃ ለመስጠት የተዘጋጃችሁ ሁኑ እንደተባለ ሁሉ ማንበብ ያስፈልጋል። የሃይማኖት መጻሕፍትን ማንበብ ያስፈልጋል በተወሰነ ደረጃ። ግን ሁሉም ነገር እንዲገባን መሞከርና ሁሉንም ነገር እንድንረዳው መሞከር ገደል ይጨምራል። አንዳንድ ሰው በገባው ከመስራት ይልቅ ያልገባውን ሲጠይቅ ቀኑ ይመሽበታል። በገባ ምን ሰርተሃል ነው ጥያቄው አለ። አሁን እኛ ምስጢረ ሥላሴ ገብቶኛል አልገባኝ ብለን እንጨነቃለን። ግን የክርስቶስ ጥያቄ ምስጢረ ሥላሴ ለምን አልገባህም አይደለም፣ እመነኝ እንጂ ይግባህም አላለም። ቅድም እንደተናገርኩት ጥያቄው ምንድን ነው? በገባ ምን ሰርተሃል? አይታችኋል። ኢየሱስ ክርስቶስ በዕለተ ምጽአት ሲመጣ ምን እንደሚጠይቀው ተጽፏል። አይደል? ዮሐንስ ማቴዎስ 25 ቁጥር 31 ላይ በቤታችሁ ገብታችሁ አንብቡት። ንጉሱ ይመጣል፣ በቀኝ በዙፋኑ ላይ ይቀመጣል፣ ጻድቃንን በቀኝ ኃጥአንን በግራ ያቆማል። ጥያቄ ይጠይቃል። የሚጠይቀው ጥያቄ ምስጢረ ሥላሴ ገብቶሃል ወይ አይደለም። ተርቤ፣ ተጠምቼ፣ ተራቁቼ፣ እንግዳ ሆኜ፣ ታምሜ፣ ታስሬ። አሁን ይሄ የተወሳሰበ ምስጢር የለውም። ሊቅ እንደው የኔታ ገሊል ልጠይቅ የሚያሰኝ አይደለም። ይሄ ቆርሶ ማብላት ቀዶ ማልበስ ብቻ ነው የሚጠይቀው። የዮሐንስ ራእይ ገብቷል አልገባህም ብሎ የተወሳሰበ ጥያቄ ጠይቆ ሰውን አደጋ ላይ አይጥልም እግዚአብሔር። አንዳንድ ትምህርት ቤት ታውቃላችኋል። አንዳንድ መምህራን የሚጠይቁ ጥያቄ እነሱ ምን ያህል እንደሚያውቁ ለማስመዘንና ተማሪ ለማስጨነቅ ተማሪው እንዲያውቅ የማይፈልጉ፣ አቤት teacher ግን የሚያመጡት ፈተና ፈተናቸው እኮ አይመለስም ከተባለ ዝና ያደርገዋል። ይሄ ሞት ነው ለአንድ አስተማሪ። ከአቅም በላይ የሆነ ጥያቄ ተማሪ ማስጨነቅ ይሄ አዋቂነት አይደለም። የአንድ አስተማሪ ዓላማ የእሱን እውቀት አዋቂነት ማሳየት ሳይሆን ተማሪውን አስተምሮ ወደ እሱ እውቀት ማሳደግ ነው። ኢየሱስ ክርስቶስ የተራቀቀ ትምህርት አላስተማረም። ጭንቅላትን የሚያስጨንቅ ትምህርት አላስተማረም። እኔ የሕይወት እንጀራ ነኝ ብሉኝ፣ እኔ የሕይወት ውሃ ነኝ ጠጡኝ፣ ወደ እኔ የመጣ ሕይወት ያገኛል፣ የተራበ አብላ፣ የተጠማ ጠጣ፣ አለቀ። ይህን ለማወቅ ገበሬም ሳይንቲስት መሆን አይጠይቅም። ምዕመን ጳጳስ መሆንም አይጠይቅም። የተራቀቀ ነገር የለውም። ስለዚህ በመጠኑ ግን ማንበብ ማወቅ ያስፈልጋል። እንግዲህ እናንተ የተማራችሁት ወንድሞች እህቶቻችን ጥሩ አድርጋችኋል። ይሄ በነገራችን ላይ ሃይማኖት ከታወቀ ፖለቲካችን እንዳይዋዥቅም ነበር፣ ሃይማኖተኛ ሰው ስለሌለ ንግዱም አይዋዥቅም ነበር። ሃይማኖት ለኢኮኖሚው መፍትሄ ነው፣ ለፖለቲካው መፍትሄ ነው፣ ለትዳር መፍትሄ ነው። ዓለም እየታመሰ እየታወከ ያለው በገንዘብ እጥረት አይደለም፣ በሃይማኖት እጥረት ነው። ሃይማኖት ለትዳር ይጠቅማል፣ ለንግድ ይጠቅማል፣ ለፖለቲካ ይጠቅማል፣ ለኢኮኖሚው ይጠቅማል። ምክንያቱም ሃይማኖት ያላቸው ሰዎች አያጭበረብሩም። ፖሊስ በየቢሮው እየገባ ሁሉ መጠበቅ አይችልም። ሃይማኖት ግን ይጠብቃል። ሃይማኖት የህሊና ተጠያቂነት ያመጣል እና አይ ችግር የለም። ንስሐ የደረሰው አለ አይደል? ችግር በክረምት በረከት ብርዱ አሰቃይቶ ችግር የለም። ችግር የለም። እና ስለዚህ መማር ጥሩ ነው። ኢየሱስ ክርስቶስ ሁለት ነገር ነው የሰራው። አባቶቻችን ወደዛ ዓለም የመጣው ኢየሱስ ክርስቶስ ለሁለት ነገር፣ ለአርአያነትና ለቤዛነት። ከአርአያነት አንዱ ሰብስቦ ማስተማር ነው። ልክ ከቆሮንቶስ ጾሞ እንደወጣ የመጀመሪያ ስራው የሚተኩትን ሰዎች መምረጥ ነበር። ሐዋርያትን መረጠ። ከዛ 72 አርድእት መረጠ። ከዛ 36 ቅዱሳንን መረጠ። 120 ቤተሰብ ሰብስቦ ሳይከፈልባቸው በዋለበት እየዋሉ ባደረበት እያደሩ ትምህርቱን በተግባርም በቃልም በተግባርም። እንደምታውቁት የክርስቶስ ትምህርት ሁለት አይነት ነው። በተግባርም ያስተምራል፣ በቃልም ያስተምራል። የተናገረውን ያደርጋል። ሳዊሮስ የተባለ ሊቅ ሲናገር ምን ይላል? ይትናገር ትሑታተ ወይገብር ዐቢያተ። እግዚአብሔር ትልቅ ነገር ይናገራል፣ ነገር ተናግሮ ትልቅ ነገር ያደርጋል አለ። እኔ የዓለም ብርሃን ነኝ ስትል በጣም ትንሽ ነገር ናት። እናንተ ትናገሯታላችሁ አይደል? እኔም እናገራታለሁ። ግን ትልቁ ጥያቄ ይሄን መናገር አይደለም፣ ዓይን ማብራት ነው ትልቁ ፈተና። እኔ የሕይወት እንጀራ ነኝ ብሎ አጭር አረፍተ ነገር ይናገርና ሁለት እንጀራ አምስት እንጀራ ባርኮ ሁለት ዓሣ ባርኮ 5000 ሰው ያበላል። እንደገና ደግሞ ቀራንዮ ላይ ስጋውን ቆርሶ ደሙን አፍስሶ የተራበውን ዓለም ያጠግባል። ትንሽ ይናገራል፣ ትልቅ ያደርጋል እግዚአብሔር። ስለዚህ ሐዋርያትን በቃልም በተግባርም አስተምሯቸዋል። ስለዚህ ወደ ዓለም ሲሰራጩ፣ ሲበታተኑ፣ ሲከፋፈሉ ዓለምን አፋቸውን ሞልተው ነው የተናገሩት። በእርግጠኝነት በሃይማኖት ውስጥ ይመስለኛል፣ ሳይሆን አይቀርም፣ እገምታለሁ፣ ምናልባት የሚባል ነገር የለውም። ኢየሱስ ክርስቶስ እወ ወአልቦ፣ ይሆናል አይሆንም አይደለም አለ። ቅዱስ ጳውሎስ አዎ ነው ብለን ነው የምናስተምረው አለ። ሥላሴ ቅድም እንዳልኳቸው ስንት ናቸው ብለናል? አንድም ሶስትም ናቸው። ሊሆን ይችላል፣ እገምታለሁ፣ ይመስለኛል፣ ምናልባት የሚባል ነገር አለው የለውም። ድንግል ማርያም ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ምንድን ናት? ድንግል ናት። እገምታለሁ፣ ይመስለኛል፣ ሳይሆን አይቀርም፣ ምን አገባኝ አይባልም። በዚህ ጉዳይ ናት ብሎ አፍን ሞልቶ መናገር ያስፈልጋል። ስለዚህ ይሄን ለማድረግ መማር ያስፈልጋልና ወንድሞች እህቶቻችን፣ እንኳን ለዚህ አበቃችሁ፣ ደስ ብሎኛል። በደንብ ገብቷችኋል ብለን እናምናለን። እንግዲህ በየመንገዱ ከመነዳት አምልጣችኋል ማለት ነው። በየፌርማታው መጥተዋል። አሁን እግዚአብሔር የተጣላቸው ሰዎች አሁን አሁን ደግሞ በጣም የምናዝነው በ speaker ሜዳው ላይ ሁሉ የሚጮሁ ሰምቷችኋቸዋል። የሚጮሁ ነው የምላቸው። ይሄ የሚያሳየኝ እኔ ልጆቹ የሃይማኖት ጉዳይ ቆርቁሯቸዋል። ምን ያህል ስራ አጥነቱ ጥግ እንደደረሰ ለጥናት መነሻ ይሆናል። እውነቴን ነው የምላችሁ። እኔ አሁን ይሄንን አጥና ብባልና ብመደብ እነዚህን ወጣት ለምን ትጮኻላችኋል? ስራ አጥነቱ ጥግ ደርሷል ማለት ነው። እኔ የ30 ዓመት ወጣት ፋብሪካ ገብቶ ላቡን ጠብ አድርጎ መስራት እየቻለ speaker ይዞ በየቦታው ሲጮህ መዋል ምንድን ነው ሲባል ኢኮኖሚው ዳሽቋል ማለት ነው። ገና ወደፊት በየቤታችን የሚያንኳኩ ሰዎች ይመጣሉ። ጠብቁ። እውነቴን ነው የምልህ። ኢኮኖሚ በጊዜ ካልተጠገነ እናንተም ገና ትወጣላችሁ አደባባይ ላይ። እውነቴን ነው የምላችሁ። ማርያም አማላጅ ናት፣ ኢየሱስ ማን ነው ገብርኤል አማላጅ ነው፣ አስፋልት ትዞራላችሁ። ይሄ ጤነኝነት ምልክት አይደለም። ወጣቶቹ በጤናቸው አይደለም። Speaker ይዘው በቀደም እሰማለሁ በዚህ በመገናኛ በመኪና ሰልፍ ኢየሱስ እንደዚህ ሆኖ ደግነቱ ኢየሱስ ሰማይ ሆነ የማይሰማ ምን እየተፈጠረ እንደሆነ እኛንን በድምፅ ብክለት የተረበሽነው እንጂ ኢየሱስም አይሰማ ሰይጣንም አይሰማ፣ ሁለቱም አይሰሙት በግድ። ይሄ ግን ምን ያሳየኛል? እኔ የኢኮኖሚ ዝቅጠቱ ምልክት ነው። አያችሁ፣ እኔ አንድ ወጣት እኔ 6 ሰዓት ቀን ጫት ከቃመ ከዚህ የበለጠ ውርደት ምን አለ? እኔ እንደው ይቃም ግድ የለም ኃጢአቱ ይቅር፣ በምን ይቅማል? እኔ እኮ ሰው ቢያንስ ቀን ሰርቶ ማታ ቢቅም ያምርበታል። ቀን የሚቅመው በምን ገዝቶ ነው ጫቱ? ወይ ሰውዬ ቀን ከቃመ ጫት ማታ ሌብነት አይሆን፣ ማታ ስራ ገብቷል ማለት ነው። ማታ የሰረቀው ቀን የሚቅምበት ማለት ነው። እኔ በ6 ሰዓት፣ አሁን ባለፈው አንድ ሰው ሲነግረኝ 4 ሰዓት ተኩል 5 ሰዓት ይሆናል ወደ አንድ ቦታ ሲሄድ ወጣት ነው ልጁ፣ ሳይሆን ከ30 ዓመት አይበልጥም ማለት ሰክሮ ይለፋደዳል። ቀን 5 ሰዓት ላይ ነው። ይሄ ልጅ በእርግጠኝነት ማታ 5 ሰዓት፣ ሌሊት 5 ሰዓት ላይ የሚሰርቅበትን ብር ሰርቋል ማለት ነው። አያችሁ፣ ማታ ስራ ላይ ነበር፣ ቀን ደግሞ እየጠጣ ነው ማለት ነው። ይሄ የስነ ምግባር ዝቅጠት ያመጣል። ይሄ መንግስት ሊያልፈው አይገባም። እኛ ወደፊት እኛ እናመለክታለን፣ እውነቱን ለመናገር እንናገራለን። በየአስፋልቱ የሚጮሁትን፣ ጆሮአችን የሚያቆሽሹትን፣ የሚያበላሹትን ሊያስታግስልን ይገባል። እኔ በቀደም አንድ ጥናት ላይ ተሳትፌ ነበርና የድምፅ ብክለት እኔ ራሱ የእኛም ቅዳሴ ሊታሰብበት ይገባል። ከመስጊድ የሚጮህ ጩኸት፣ ከእኛም ጋር የሚጮህ ጩኸት ሳንፈልግ ለምን ቅዳሴ እንሰማለን? ይሄ በጣም ሊታሰብበት። አሜሪካን ሀገር ብፁዕ አባታችን ያውቃሉ። አሜሪካን ሀገር አንድ ቅዳሴ እበሩ ላይ ተለጥፋችሁ እንኳን አሰሙትም። ለሚፈልጉ ሰዎች ብቻ ነው መተላለፍ ያለበት። ለምንድነው ሜዳ ላይ የሚተላለፍ? ይሄ ሁሉ ወደፊት ኢኮኖሚያችን ሲያድግ ታዩታላችሁ ውጤቱን። ያድጋል ወይ ነው ጥያቄው። ለነገሩ ግን ያድጋል ብለን ተስፋ እናድርገና ኢኮኖሚው ሲያድግ ታገኙታላችሁ። እንኳን አስፋልት ላይ ኢየሱስ ጌታ ነው የሚል እሑድ የሚመጣለት ሰው አታገኙ። ይሄ በእርግጠኝነት ግን እስከዛው ድረስ እንዲህ አይነት ለፍላፊ ጯሂዎች፣ ተስፋ የቆረጡና የኑሮ ፍሬን የተበጠሰባቸው፣ ከፈጣሪም ከራሳቸው ጋር የተጣሉ፣ ከሰው ጋር የሚላተሙ ሰዎች ሲመጡ እንደው ጋብ ለመመከት ትንሽ ማንበብ አስፈላጊ ነው። ታነባላችሁ? እስኪ ንገሩ። እስኪ የምታነቡ አጨብጭቡ። ምንድን ነው የማታነቡ ሰዎች?
ኢትዮጵያውያን ካጨበጨቡ በኋላ ለምንድን ያጨበጨቡ ብሎ የሚጠይቁት ይባላል። እና ፖለቲከኞች የሚያቀለጣችኋቸው ያለ ቦታው እያጨበጨባችሁ ነው። አስባችሁ አጨብጭቡ። እጃችሁ ውድ ነው። ቀላል። እሺ፣ ታነባላችሁ ወይ? ታነባላችሁ? አቤት አንብቡ። አይ አታነቡ። ታሳው አዎ ያላችሁ ለስለስ አድርጋችሁ አታነቡ። እንኳን እናንተ ካህናቱ የምናነብ ጊዜ አጣን። እውነቱን ለመናገር ይሄ ስልክ የሚባል ፌስቡክ የሚባል ነገር መጥቶ እናንተንም እኛንም አባክኖ አባክኖ ባዷችን አስቀርቶ እኔ አንብቡ። ማታ ማታ በተለይ ባልና ሚስት የሆናችሁ፣ ወንድና ሴት የሆናችሁ እናቶች፣ ወንድሞቻችሁ ማታ ማታ አንድ ሰዓት መድባችሁ፣ ማታ አንድ ሰዓት 30 ደቂቃ መድባችሁ ቁጭ ብላችሁ አልጋችሁ ላይ ሊሆን ይችላል፣ ሶፋ ላይ ሊሆን ይችላል፣ የትም ቦታ ሆናችሁ እስኪ ላንብብልኝ መጽሐፍ ቅዱስ፣ እስኪ ላንብብልሽ፣ እስኪ እንወያይ። እኔ ዘወትር ስለ ሽሮና በርበሬ፣ ስለ ቤትና መኪና ብቻ የምትወያዩ ከሆነ አቋርጣችሁ ታብዳላችሁ። በእርግጠኝ እንደው ትናንትና የአማኑኤል ሆስፒታል ያጠናውን ጥናት ሰምታችኋል አይደል? ከአምስት ሰዎች አንዱ ኢትዮጵያ ውስጥ የአእምሮ ችግር አለበት። በጣም ከባድ አደጋ ነው ይሄ። ከአምስት ሰዎች አንዱ የአእምሮ ችግር ካለበት አሁን ባለንበት ሁኔታ ይሄ እየቀጠለ ከመጣ ከአራት አንዱ፣ ከሶስት አንዱ፣ ከሁለት አንዱ፣ ከአንድ አንዱ ይባልና ጠቅላላ አብደን አሳካሚ የሚጠፋና ጸበል የሚወስድ የሚጠፋና ሀገር ይበጠበጣል። ስለዚህ መፍትሄው ምንድን ነው ሲባል ማንበብ ማንበብ። አዝልፍኬ አንብቦተ መጻሕፍት አምላካውያን። የቤተክርስቲያን መጽሐፍ የሚመክረው ምንድን ነው? ዘወትር የቤተክርስቲያን መጻሕፍት አንብብ፣ እስመ እማንቱ ይመርሑ ለልብከ ኀበ አንክሮተ እግዚአብሔር። እነሱ የምታነባቸው መጻሕፍት አይምሮህን እግዚአብሔር ወደ ማድነቅ ይወስዱታል። ሁልጊዜ ስለሚበላ ብቻ ሳይሆን ስለሚበላው ክርስቶስም አንብብ ማለት በሌላ ቋንቋ ከሞት ወደ ሕይወት አለ፣ ከመቃብር ወደ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። እንደው ለታክሲ እንደተሰለፍ፣ ለዳቦ እንደተሰለፍ፣ ዘይትና ዱቄት ወይም እንዳሰቃየን ወይም ደግሞ የፖለቲካው ቀውስ እንደበጠበጠን አንኖርም። እንሞታለን፣ ሕይወት አለ። እንቀበራለን፣ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። አባታችን ሆይ የት የምትኖረው? በሰማይ የምትኖረው። ሀገራችን የት ነው? በሰማይ ነው። ብዙ ሰው ሀገሩ መጨረሻ እዚህ እየመሰለው ተስፋ የሚቆርጣል። እኔ አንድ ክፍለ ሀገር ሄጄ ሀገራችን የት ነው ብዬ ሳስተምር አንድ አባት ክፍለ ሀገራቸውን ጠሩ፣ የራሳቸው ክፍለ ሀገር ጠሩ። እዚህ ቦታ ነው አሉ ሰውዬው። ይሄ እንግዲህ እንዲህ አይነቱ ክርስቲያን ገና ከጎጃም ከወሎ ከወለጋ ያልወጣ ክርስቲያን ግን እንዴት አድርጎ መንግስተ ሰማያት የሚገባው? ገና ትግራይ ነው ሀገሬ ጎጃም ነው እያለ ገና ወንዝ ለወንዝ የሚልከሰከስ ከሰው የወጣ ጋኔን የሚመስል ወንዝ ለወንዝ መልከስከስ አይገ እኛ ሀገራችን የት ነው? በሰማይ ነው። አባታችን ያለው የት ነው? በሰማይ ነው። ያን ተስፋ ማንበብ ያስፈልጋል። ይሄ ተስፋ ካልተያዘ እንደው ዘወትር የሚሆነውን ነገር ብቻ እያያችሁ ከሆነ ጨርቃችሁን ጥላችሁ ታብዳላችሁ። የምንሰማቸው ነገሮች ተስፋ ያስቆርጣሉ፣ ልብ ያስደነግጣሉ፣ ነገን ያጨልማሉ፣ የዛሬን ያከስማሉ፣ የትናንትናውን ያስረሳል። ይህ መፍትሄው ምንድን ነው? የእግዚአብሔርን ቃል መስማት ነው። ጧት ማታ የእግዚአብሔር አዝልፍከ ቅድም እንደነገርኳችሁ ነው። እስመ ነጽሮ ዘዘልፍ ውስተ መጻሕፍት ይመልአ ለነፍስ ትፍሥሕተ ወአንክሮተ፣ ደስታና መደነቅን ይሞላታል። ነፍስ መጻሕፍትን ስታነብ ይላል መጻሕፍተ መነኮሳት ላይ እግዚአብሔር ማድነቅ ትጀምራለች። ተፈጥሮን ያደንቃሉ። ቅዱሳን ሲበቁ እኮ ከዋክብቱ ያስደንቋቸዋል፣ ጨረቃው ያስደንቃቸዋል፣ ፀሐዩ ያስደንቃቸዋል፣ ተራራው፣ ወንዙ፣ የነፋሱ አነፋፈስ፣ የከዋክብቱ አደራደር ያስደንቃቸዋል። ከዛ ደግሞ በጣም ሲመጡ ቀራንዮ ላይ የተቸነከሩት እጆቹ፣ በጦር የተወጋው ጎኑ፣ ሐሞት ኮምጣጤ የጠጣው አፉ፣ የእሾህ አክሊል የተደፋበት ራሱ፣ ተጠማሁ እያለ የሞተው አባቶ የሚያደርጉትን አያውቁምና ይቅር በላቸው። በዚህ እየተመሰጡ ቢታረዱ ቢነዱ ቢገፈፉ ቢገረፉ አይሰማቸውም። ለምን? የክርስቶስ ፍቅር በውስጣቸው አለ። ሐኪም ቤት ኦፕራሲዮን ስንደረግ፣ ኦፕሬሽን ስንደረግ ታውቃላችሁ፣ ስንቀደድ አንሰማም አይደል? ምን እየተደረገብን ነው? ማደንዘዣ ነው አይደል? ሰማዕታት ሲታረዱ ያልተሰማቸው ለምንድን ነው? ሲነዱ ያ ሁሉ መከራ ሲደርስባቸው ያልተሰማቸው ለምንድን ነው ሲባል የክርስቶስ ፍቅር ውስጣቸው ስላለ የዓለሙን ጣጣ ፈንጣጣ መከራ የሚሰሙበት መንፈስ ደንዝዟል። ትተውታል። ያን አራግፈው ትተውታል፣ ተለይተውታል። እና እኔ የምታነቡበት ጊዜ ይኖራችሁ ተመራቂዎቹ እግዚአብሔር ያበርታችሁ ነው የሚባለው። ተመርቆ ገንዘብ የለውም፣ የግንዛቤ ነው ያለው። ምናልባት ኪስ የሚገባ ነገር ነፍስ የሚገባ ነገር አለው። አንዳንድ ጊዜ ድሮ አንድ ሰው ሲመረቅ በሐምሌ ሲመረቁ ተማሪዎች በመስከረም ስራ ገባለሁ ነበር የሚባለው አይደል? አሁን ግን በመስከረም የት ገባ ይሆን ነው። ከባድ ነው። አሁን በጣም ስንት ወንድሞች ዲግሪያቸውን ታቅፈው በመማርና ባለመማር ያለው ልዩነት ጠፍቶ የተማረውም ስራ የለውም፣ የተማረውም ስራ የለውም። እንደውም ያልተማሩትስ ደፋር ስለሆኑ ይሰርቃሉ። የተማረው ጭንቅላቱ ስለሚጠይቀው ለመስረቅም እያፈረ ወይም እየፈራ በብዙ ነገር ምክንያት በጣም ብዙ ችግር አለ። ይሄኛው የሃይማኖት ትምህርት ስለሆነ እዚህ ተመርቃችሁ ስራ የምትይዙ በሰማይ ነው ማለት ነው። እዛ ነው የምትቀጠሩ፣ እዛ ነው የምንጽፍላችሁ፣ ወደዛ ነው። እዚህ ምናልባት መመንዘር የለባችሁ ማለት ነው። በርቱልን፣ ጠንክሩልን። በተረፈ ብፁዕ አባታችን የጎደለውን ሞልተው የተጣመመውን አቃንተው ተግሳጽ ከቡራኬ ምዕዳን ከበረከት ጋር ያስተላልፉላቸዋል። በእኔ በኩል ጨርሻለሁ። እግዚአብሔር ይስጥልኝ።